በወንጌል አናፍርም እኮ እኛ በወንጌል አናፍርም። በተለይ በዚህ ዘመን ገንዘብ አያስከብርም፣ ስልጣን አያስከብርም፣ ዘር አያስከብርም፣ ምንም አይነት ነገር አያስከብርም። ስራ አያስከብርም፣ ምትነዳው መኪና አያስከብርም፣ ባንክ ውስጥ ያጠራቀምከው ገንዘብ አያስከብርም። የሚያስከብረው ወንጌል ብቻ ነው። ወንጌል ይዛችሁ ስትወጡ አቤት ሞገሱ፣ አቤት confidence ኡ፣ አቤት አቤት ጌታ ቀድሞ ይወጣና ገጭ አጠገባችሁ ገጭ። ሃሌሉያ። ዛሬ ከቤተ ክርስቲያን ተቀበሏት የሚል ደብዳቤ ለማግኘት ያለውን ቢሮክራሲ ውጣ ውረድ እናንተ ታውቃላችሁ። ተቀበሏ የሚል የለም። እንደውም እንዳትቀበሏት የእኛ አባል አይደለችም ይላሉ። Oh my goodness! እናንተ እንዴት አይነት shame ነው ይሄ? የእኛ አባል አካል አይደለችም እና ምንም ነገር እንዳታረጉላት፣ መድረክ እንዳትሰጧት ይሏሉ። ወገኔ ጉዳዩ የመድረክ አይደለም። ለመድረክ እግዚአብሔር በራሱ ጊዜ ትውልድ ሁሉ እንዲሰማ መድረክ አዘጋጅተዋል። በ10ና በ20 በ30 ሰው ፊት መድረክ no, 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 no። እኛ ከመድረክ ጉዳይ የለንም። በቀን 10,000 ሰው ያያል እኮ የኔን መልእክት። ምን ችግር አለው? መድረክ ብርቅ ነው እንዴ? ስለ መድረክ አይደለም ወገኖቼ፣ ይሄ ስለ ወንጌል ነው። መልእክቱ ምንድን ነው ነው? ምን ይዘን ነው የወጣ ነው ነው? ምን ይዘን ነው የወጣ ነው? ወገኖቼ በመንፈስ ስትቃጠሉ ነው ምስክርነት የምትወጡት። በመንፈስ ስትቃጠሉ የእግዚአብሔር ነገር ውስጣችሁ ሲገባ ወጥታችሁ ወንጌል ለመመስከር አታፍሩም፣ አትፈሩም። የወንጌል ምስክርነት አደባባይ ምልክቱ በመንፈስ መቃጠል ነው። በክርስቶስ ፍቅር መቃጠል ነው። በመስቀሉ ስራ መደነቅ ነው። ለሌሎች ለትውልድ መዳን ግድ ሲለን ነው። ግድ ሲለን እኮ ነው። በዚህ በጨለማ የሚንከራተተው አያሳዝናችሁ? አያሳዝናችሁም? እኔና እናንተ የቀመስነው ለማቀመስ፣ ለመቆረስ፣ ለማካፈል አትፈልጉም? እንድናካፍል አይደለም የሰጠን? ለእኔና ለእናንተ አትረፍርፎ አይደለም የሰጠን? እንዴት ፍቅር ማካፈል አቃተን? በጣም የሚገርማችሁ ነገር ጵርስቅላና አቂላ ይህ ብቻ አይደለም። አጵሎስ ወደ አካይያ ማለፍ በፈቀደ ጊዜ፣ ወደ ሌላ ከተማ ሊሄድ በወደደ ጊዜ ወንድሞቹ አጽናኑት፣ እንዲያጽናኑት እንዲቀበሉትም ዘንድ ወደ ደቀ መዛሙርት ደብዳቤ ጻፉለት። ኢትዮጵያዊ የሚገኘው ለለቅሶ፣ ኢትዮጵያዊ የሚገኘው እንደዚህ ኳስ አለ ሲባል፣ ኢትዮጵያዊ የሚገኘው ለሰላማዊ ሰልፍ ሰልፍ ሲወጣ፣ ኢትዮጵያዊ የሚገኘው ሰርግ፣ ድግስ፣ anniversary፣ Mother Day፣ Father Day፣ come on, come on, graduation የማንቀርበት። ስሙኝ፣ ያ ያ ያ ያ ያ ጸገነት ደገፉ አንድ ነገር አልደብቅም እኔ። ጵርስቅላና አቂላ አጵሎስ ከየት መጣ ብለው የሰሙት ነገር ምንድን ነው? አንድነታቸውን ነው እየሰሙ ያሉት። ኢየሱስን ሲሰብክ ነው። ግን ጠጋ ብለው ለሱ የሚጠቅመውን ነገር የበለጠ አስተማሩት ይላል። የበለጠ አገዙት ይላል። ማያውቀውን ነገር አሳወቁት። እንዲህ ነው መያያዝ። እንደዚህ ነው እርስ በርስ መያያዝ። እኔ አንድ ነገር እናገራለሁ። በቤተ ክርስቲያን መታቀፍ I agree፣ አባል መሆን I agree። ግን አባልነት ማሰሪያ አይደለም። አባልነት ክርስቲያን መሆን አይደለም። አባልነት ደቀ መዝሙርነት አይደለም። ከዚህ በፊትም ተናግሬያለሁ። እኛም ያስፈልገን የክርስቶስ ተከታይ መሆን ነው። ኧረ እንያያዝ ወገኖቼ፣ ኧረ እንያያዝ። የክርስቲያን ህብረት ዛሬ አንድ ሰው በገባው የክርስቶስ እውነት በአደባባይ ወጥቶ መመስከር ሲጀምር መንገድ ከማሳየት፣ የእግዚአብሔርን ድጋፍ ከመደገፍ ይልቅ የት ነው? የትኛው ቤተ ክርስቲያን አባል ነሽ? አባልነት አይደለም ወንድም አለ። ይዘን የወጣነው የኢየሱስ ክርስቶስ ስም ነው። እንደ ቅዱሳን እኔ እኮ አሁን አድራሻዬ የት ነው? እናንተ የሲያትል ቅዱሳን ጸገነት የት ነው ያለችው? ማን ጋር ነው ያረፈችው? ሰው የለም እንዴ? ኧረ ሰው የለም። ፈልጋችሁ አፈላልጋችሁ አቂላና ጵርስቂላ እንዳረጉት አጵሎስን ሲያዩት እኮ ይሄ የኛ ወገን ነው አሉ። እዚህ ጋር ሌላ ጥያቄ አለኝ። እኔና እናንተ ጴንጤዎች ለምንድን ነው እንደዚህ አይነት ግርግር ውስጥ ምን ልንሰራ ነው የምንሄደው? ይቺ የኔ ጥያቄ ናት። ልጆቻቸውን ደመራ ይዘው የሚሄዱ አሉ። ልጆቻቸውን የጥምቀት በዓል ሊያሳዩ ይዘው የሚሄዱ ጴንጤዎች አሉ። Come on man፣ ልጄ እንዲያይ የምፈልገው በዚህ በግርግር መሃል ወንጌል ስሰብክ እንዲያይ ነው የምፈልገው። እኔ አሁን አጵሎስ ነኝ ልበል፣ ምሳሌ ነው። እኔ በዮሐንስ ጥምቀት ብቻ አይደለሁም፣ በመንፈስ ቅዱስ ተጠምቄያለሁ። በስርዓት የጌታ መንፈስ በስርዓት ያገኘኝ፣ በስርዓት ጓዳ 3 ዓመት ተኩል አስተምሮኛል። እኔ በኋላ ከሆነ በኋላ ቁጭ ብዬ ሳስበው ፌስቡክ ላይ ከመውጣቴ በፊት 3 ዓመት ተኩል ጌታን ካገኘው ጀምሮ ጓዳ ነበርኩ። ሃሌሉያ ሃሌሉያ። ለዚህ ነው ለካ ዛሬ ግንባሬ ባልጩት የሆነው። ለዚህ ነው ያስጨከነኝ። ለዚህ ነው በስራ ተምሬ በስዬ ነው የወጣሁት። ማንም ግን አያውቅም ይሄንን። ማንም የማያውቀው የኔ ነገር ይሄ ነው። ማንም የማያውቀው 3 ዓመት ተኩል ተምሬያለሁ። እንዴት የክርስቶስን ወንጌል ማካፈል አቃተን? እንዴት እኔና እናንተ እያለን፣ እኔና እናንተ ባለጠጋ ሆነን እንዴት ሌላው ድሃ ሆነ? እንዴት እኔና እናንተ በብርሃን ሆነን እንዴት እዛ ጋር ጨለማ ሆነ? እንዴት እኔና እናንተ ካለመቆረስ፣ ካለማካፈል፣ ቃሉን ካለመስበክ፣ ሁላችንም አንድ አይነት መንፈስ አይደል እንዴ ጠጣ ነው? የአንድ አባት ልጆች ነን እንል የለም እንዴ? በጣም የሚገርማችሁ ነገር አንድ ታሪክ አስታወሰኝ። የኛ የህብረት ጉዳይ ይሄ እኮ የአባልነት ጉዳይ አይደለም። ሰው የዚህ ቤተክርስቲያን አባል ስለሆነ ጅብ ጅብ፣ የዛ ቤተክርስቲያን አባል ካልሆነ ዞር ብላችሁ አትዩት የሚል ህግ አለ እንዴ እዚህ ጋር? No, no። እንዴ የራሳችሁ ሰው ወንጌል ለመስበክ አገር አቋርጦ ሲመጣ እንዴት ሆኖ ነው እኔ እንደዚህ ሆኖ? እኔ አልገባኝም። ኢትዮጵያዊ የሚሞላለት ለድግስ ብቻ ነው። ደግሞ ኢትዮጵያዊ ታውቃላችሁ፣ አስተካክሎ አስቦ vacation ወጥቶ ገንዘቡን በአግባቡ ይሄኛው ለመዝናኛ ይሄኛው ይሄኛው ሚል አይደለም እኮ አበሻ። አያያያ ቋጠሮ ብቻ እኮ ነው፣ ቋጠሮ ነው። ትቶት ይሄዳል ሲሞት፣ አይጠቀምበትም ገንዘቡን። አልበላም አልጠጣም ብሎ የሰራበትን አይጠቀምበትም። አጠራቅሞ አጠራቅሞ አከማችቶ ነፍሴ ሆይ ብዪ ጠጪ እላታለሁ ብሎ አንተ ሰነፍ ዛሬ ማታ እመጣልሃለሁ ነፍስህን ካንተ ወስዳለሁ ይባልለታል እኮ። ማን? አበሻ። ይችን ከዋሸው ታዘቡኝ እናንተ። እስካሁን ወፍ የለም ሲያትሎች፣ እኔ አልደብቃችሁም። እስካሁን ወፍ የለም። ገባሽ ወይ ጸገነት ገባሽ ወይ ያለ እንኳ የለም። እኔ አልደብቃችሁ፣ ለማ ብዬ ደብቃለሁ? ስለዚህ እንደ ተማርነው እንደ ጳውሎስ ዘመን ክርስቲያኖች የሚያምርብን ኃይል የምናገኘው አንድ ላይ ስንሆን ነው፣ ስንተባበር ነው።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ወገኖቼ፣ ወገኖች፣ ወገኖቼ እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያን እንዴት ከረማችሁ? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ከሁሉ በላይ ደግሞ የመጨረሻው ዘመን የእግዚአብሔር ድምፅ፣ እግዚአብሔር በዚህ ዘመን ምን ይላል? ምን ማድረግ አለብን? ወዴት እንሂድ? ፈቃዱ ምንድን ነው? ከቃሉና ከመንፈሱ የተነሳ ኢየሱስ ጌታ ነው። እናንተ ያው እንደው ጸገነት የጠፋች ላላችሁ ምናልባት ትላንትና ፌስቡክ አይታችሁ ይሆናል አገልግሎቴን። የእኔ አገልግሎት እንደ ጳውሎስ ከከተማ ወደ ከተማ ከሀገር ወደ ሀገር በነጻነት መብረር ነው። የክርስቶስን ወንጌል ማዳረስ ነው የኔ ስራ። ሌላ ምንም ስራ የለኝም። ኢየሱስ ያድናል። ከስራዎች ሁሉ በላይ፣ ከነገሮች ሁሉ በላይ ጌታ ኢየሱስ ክርስቶስ እኔን ታማኝ ባሪያ አድርጎ ከሾመኝ ምን እፈልጋለሁ? የማንንም ፈቃድ ማትጠይቁበት ሌላ ቀርቶ አባል መሆን እንኳን የማያስፈልጋችሁ ስራ ቢኖር ወንጌል መስበክ ነው፣ መሯሯጥ ነው። አቤት ጌታ አሰራሩ እንዴት ደስ ይላል! በጣም ደስ ይላል። ያው እንደምታውቁት በዚህ በሲያትል ዋሽንግተን ነው አሁን ያለሁት። ሲያትል ዋሽንግተን እኔ የትም ቦታ ዞር ያለው ሲያትል ዋሽንግተኖች እንዴት የተረጋጋ መንፈስ አለ መሰላችሁ። የተረጋጋ መንፈስ፣ የማይቅበዘበዝ መንፈስ፣ ሰላማዊ መንፈስ። ከተማዋን ትሳሱላታላችሁ። እረ ክፉ አይንካሽ የምትባል ከተማ ናት። እናንተ ሲያትል ዋሽንግተን ያላችሁ እግዚአብሔር በእውነት ይችን ከተማ ይባርካት። በእውነት በጣም ደስ ብሎኛል። በጣም ገና ከአውሮፕላን ስትወርዱ sense ታረጉታላችሁ የከተማውን መንፈስ። አንዳንዱ ከተማ ቀዝቃዣ ነው። አንዳንዱ ከተማ መንፈሳዊ ጨለማ አለ፣ ይከብዳችኋል ገና ስትገቡ የሰውም የምኑም። እዚህ ግን የጌታን ተፈጥሮ የምታደንቁበት አቤት ልምላሜ፣ አቤት ውሃ፣ አቤት አየር፣ oh my goodness! ጌታ የተባረከ ይሁን። ሲያትል ክፉ አይንካሽ። ሲያትል ዋሽንግተን ተባረኪ፣ ተባረኩ። እናንተ እዚህ ያላችሁ ተባረኩ። እንኳን የዳነው ያልዳነው የተረጋጋ ነው። እናንተ የተረጋጋ ነው። ድምጻቸው እንኳን ጮክ አይልም። ኢየሱስ ያድናል። እኛ ታዲያ ይህንን የከበረ ስም ይዘን ሌላ ምን ጉዳይ አለን? እናንተ ደግሞ ለወንጌል ብላችሁ ውጡ እንጂ እግዚአብሔር ኢየሱስ ክርስቶስ በሚያስፈልገው provide ያረጋችኋል። ዛሬ ቅዳሜ ነው። በሲያትል ሰዓት አቆጣጠርና በኦሃዮ 3 ሰዓት ልዩነት አለ። እነሱ ወደ ኋላ ናቸው እና አሁን እኛ ጋር ጠዋት ነው፣ ገና መንቃታችን ነው። ከጠዋቱ 3 ሰዓት የምትሉት በአገር ቤት 9 AM ነውና የትላንት ውሎዬን እንደው ሪፖርት ላርግ ብዬ ነው። በጣም ደስ የሚያሰኝ ስለሆነ ዝም ብያችሁ መቆየት አልፈለግኩም እና ሲያትል ዋሽንግተን 5 ሰዓት flight ነው። በጣም የሚገርማችሁ ነገር ወንጌል ለወንጌል ዋጋ መክፈል አይደለም። በእኔ አካሄድ አሁን ዋጋ እየከፈልኩ ነው ሳይሆን ወንጌል እያዝናናኝ ነው። አገር እያሳየኝ እያስከበረኝ በጣም ደስ እያለኝ ነው ወንጌል የምሰራው። ኢየሱስ ጌታ ነው። ስለዚህ ዋሽንግተን፣ ሲያትል ዋሽንግተን ያው ወንጌልን ለመስበክ ነው የመጣሁት። በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። አየሩ ተቀብሎኛል። የከተማው መንፈስ ተቀብሎኛል። እግዚአብሔር ማረፊያዬን አዘጋጅቶ አዘጋጅቶ እናንተ ለወንጌል ስትወጡ እኮ እንግዲህ ያው በጳውሎስ ዘመን እንደምናውቀው ጳውሎስን በየከተማው ያሉት ይቀበሉታል፣ ይረዱታል፣ መሸሸግ ካለበት ይሸሽጉታል፣ መመገብ ካለበት ይመግቡታል። እናንተ ቅዱሳን ይሄንን የአማኞች ህብረት በጣም ሊጠነክር እንደሚገባ አወኩኝ። በእውነት ነው የምላችሁ። እኔ የትም ከተማ ልሂድ ጌታ ኢየሱስ ክርስቶስ ብቻዬን ስላስለመደኝ ምንም አልፈራም። እኔ በቃ ማይክራፎኔን ይዤ የምትውለበለበዋን ይዤ ኧረ ይዤ ነው እኔ ጠንቀቅ ብዬ ነው መኪናዬን ተከራይቼ ከማንም ኑ አድርሱኝ፣ ኑ ተቀበሉኝ፣ አሳድሩኝ። No, no, no። እህቶች ወንድሞች፣ እናንተ አማኞች እንደው ተቸግረንም ሳይሆን ብንፈላለግ ጸገነት ለምን መጣች በከተማችን ወንጌል ልሰብክ ከዛስ አብረና ብንሰብክ ይባላል እኮ እናንተ እንዴ። መጽሐፍ ቅዱስ ላይ እኮ በጣም የሚገርማችሁ ነገር ለነ ጴጥሮስ ለነ ጳውሎስ backup ናቸው እኮ፣ backup አላቸው እኮ፣ እጅብ እጅብ አላቸው እኮ በሄዱበት። እንዴ ቀላል ነገር አይደለም። እንግዲህ አስነግረን ነው የመጣ ነው። እንኳን እኔ ከሩቅ የመጣሁት መቼም በየሀገሩ ቤተ ክርስቲያን ብዙ ነው። ቤተ ክርስቲያን ለመክፈት ምንም አንቸገርም፣ ስምንት ሰው ይዘንም ቢሆን ማለት ነው። ነገር ግን እርስ በርስ እንደዚህ ትልቅ event ባለ ጊዜ አሁን ይሄ የወንጌል ጮማ ብየዋለሁ። የወንጌል ጮማ ነው። ኢትዮጵያውያን በዚህ አይነት በዚህ ደረጃ በዚህ ግርግር ኢትዮጵያውያንን ማግኘት ኦ ሃሌሉያ ሃሌሉያ፣ አይገኙም። እንደዚህ እኮ ስሙኝ፣ በስርዓት ተደውሎ በስርዓት ኧረ እንዴት ይሻላል፣ እመጣለሁ፣ ወንጌል ከእናንተ ጋር እሰራለሁ፣ ማይክሮፎን ልያዝ አልያዝ ተናግሬ ነው የመጣሁት። ወፍ የለም ወፍ የለም። ኢየሱስ ግን ጌታ አይደለ? የእሱ የሆኑትን ያንቀባርር የለ? ቅብርር ብዬ ቅብርር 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 ማደሬን ምን በላሽ ጸገነት ደገፉ፣ የታረፍሽ ጸገነት ደገፉ፣ ከማን ጋር ወጣሽ ጸገነት ደገፉ። ማን ነው የሚጠይቀው? የላይኛው ጌታ። ሃሌሉያ። በዛ በግርግር ውስጥ ሰው እንኳን መኪና ማቆሚያ ተቸግሮ እኔ እንደ VIP እዛው አጠገብ ነው መኪናዬን ያቆምኩት። ባዶ ቦታ ለእኔ ተብላ የተቀመጠች ይመስላል። እናንተ ይሄ ጌታ እንዴት ነው የሚንከባከበው? እናንተ ይሄ ጌታ እንዴት ነው የወደደን? በተለይ የእሱን ስም ይዘው የሚወጡትን እንዴት ነው የሚንከባከበው? እናንተ እኔ ጨመረብኝ፣ ፍቅሩ ጨመረብኝ። ብጮህለት ስለዚህ ጌታ ብጮህለትስ አልኩ። በቃ የተደረገልን የምናውቀው እኔና እናንተ ነን። ስሙኝ፣ ዛሬ መልእክቴ ዝም ብላችሁ ስሙ፣ ስሙኝ። ሲያትል ዋሽንግተን፣ ጌታ ይባርካት እቺ ከተማ። እግዚአብሔር የሆነ መንፈስ አፍስሷል እዚህ ከተማ፣ የሆነ መንፈስ። ልክ አውሮፕላኑ ሲያርፍ ምን እንዳደረኩ ልንገራችሁ። በኃይል አጨበጨብኩና ጌታ ኢየሱስ ጌታ ነው፣ safe አድርጎ አመጣን። አጨብጭቡ፣ ኢየሱስ የምታውቁ አጨብጭቡ፣ እሱ ነው safe ያደረገን ስል ኦ አሉ፣ አጨበጨቡ። Plane ውስጥ አስጨብጭቤ ነው የወረድኩት። እናንተ የኢየሱስን ጠርታችሁ፣ ስሙን ጠርታችሁ የሚበሳጨው ይበሳጭ፣ ደስ የሚለው ደስ ይበለው። ግን የኢየሱስ ስም ሲጠራ ሰዎች ጆሮአቸው ይቆማል። አንዳንዶቹ ቀንዳቸው ይቆማል፣ አንዳንዶቹ ጆሮአቸው ይቆማል፣ ይሰማሉ። ከዛ ሁኔታችሁ መኪናዬን እዛ drop አረኩ፣ ማነው pick አረኩ ከ airport ሆቴል የመጣው። ሃሌሉያ አትሉ? ኧረ እንደዚህ አይነት vacation እኮ አይገኝም እናንተ። የወንጌል vacation እንዴት እንደሚመች ልነግራችሁ አልችልም። በሄዳችሁበት ሞገስ ነው። በሄዳችሁበት ክብር ነው። በሄዳችሁበት ደስታ ነው። በሄዳችሁበት በቃ oh my goodness እንዴት ደስ ይላል! ደስ ይላል። አለቀ በቃ ደስ ይላል። ሌላ መገለጫ የለውም። ጌታ ክብሩን ይውሰድ። ቀይን አስቀማመጥኩ። እንግዲህ የስታዲየሙ ነገር ገና ነው። ዛሬ ነው ዋናው፣ ቅዳሜ ነው፣ ቅዳሜ ነው። እንደው ምናልባት ሲያትሎች ይሄን መልእክት ስታገኙ ለዛሬ ለወጥ ያለ ነገር ታደርጋላችሁ ብዬ አስባለሁ፣ አምናለሁ። ስለዚህ ተነሳውና ስታዲየሙ አድራሻ ይዣለሁ። ተነስቼ ሄድኩኝ። ብቻዬን ነኝ፣ አስቡት። Speaker ኤን አወጣው። ገጭ ጸገነት ደገፉ። ሌላ ምን ስራ አለሽ እባክሽ? ውበትሽ ኢየሱስ ነው፣ እባክሽ ተነሺ። ሄድኩኝ። ገጭ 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 ገጭ። ከዛ እዛ ስደርስ ጠጋ አልኩኝ፣ ወደ መግቢያው ወደ በሩ ጠጋ አልኩኝ። ያቺ መዝሙር ተከፈተች። ኧረ ሚልኮን እንኳን ተቃውማለች እኮ ዳዊት እንትን ሲል worship ሲያደርግ ሲያመልከው ምን አገባን እኛ ቢቃወሙ ባይቃወሙ፣ የያዝነው ኢየሱስን ነው። ስራችን ኢየሱስን መግለጥ ነው። ኢየሱስን ማክበር ነው። ሌላ ስራ የለንም። ከዛ ተጀመረ አልኳችሁ፣ ተጀመረ። አሁን ያቺ ድምፅ ስትሰማ ኢየሱስ ኢየሱስ ሲሸት የኢየሱሶች መደንገጥ አለ ለመሰላችሁ። በዛ ደረጃ በቤተ ክርስቲያን ደረጃ ይሄ ለየትኛውም state ነው የምናገረው። እንደዚህ አይነት event ሲኖር በአመት አንዴ እንኳን ጠቅላላ ቤተ ክርስቲያናት ኢየሱስ ክርስቶስን ይዛችሁ ወንጌል ልትሰብኩ ይገባል። ምንድነው በአደባባይ በደንብ በ speaker በደንብ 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 አንድ ላይ ቤተ ክርስቲያን መያያዝ አለበት። አንድ ላይ ወንጌል አንድ ላይ ስንሆን ነው የሚያምርብን። ህብረት ሲኖረን ነው የሚያምርብን። የቤተ ክርስቲያን የአማኞች ህብረት ላይ በጣም መሰራት አለበት፣ መሰራት አለበት። ስሙኝ፣ በጣም በጣም ደስ የሚል ጊዜ እያሳለፍኩ ነው። ያው ብዙዎቻችሁ ያው መንፈሳዊ ቅናት አለ። መንገዱ መልካም ነበር። በጣም በጣም የሲያትል ግን ይለያል። ከተማዋ እንዳልኩት ታሳሳለች። ክፉ አይንካሽ የሚባልባት ናት፣ የሚባልላት ናት። ሰውም መልካም መንፈስ አለው። ሰላማዊ የሆነ የማይዋከብ የማይተናኮል ሲያትል ልዩ ናት። በጣም ወደድኳት። እናንተ ይህን ያህል ካልኩ ስለ ሲያትል፣ እኛ የእግዚአብሔር ልጆች ደግሞ በጨለማ ውስጥ የምናኮራ የምናበራ በልዩነት የምንኖር ነን። እንግዲህ በልዩነት ልንኖር ተጠርተናል አይደል? ሃሎ ሃሎ፣ ለምንድን ነው የተጠራ ነው? እኔና እናንተ በልዩነት ልንኖር፣ በጨለማ መሃል ብርሃናችንን ልናበራ፣ መቅረዝ ስር እንዳናስቀምጥ ይላል አይደለም? ያ ቃል አለ። መቼም ጌታን ይዛችሁ ስትወጡ ስለ እናንተ እርሱ ኃላፊነት ይወስዳል። እንኳን ስሙን የምትጠሩ በአደባባይ የምታከብሩትን ቀርቶ ለፈጠራቸው ሁሉ እግዚአብሔር ይጠነቀቃል። እናንተ እኔ ይህንን አየሁ። የክርስቶስ ወንጌል ደግሞ ያስከብራል እንጂ አያሳፍርም። ሃሌሉያ! ክብር ለእግዚአብሔር ይሁን። እኔ ግን ዛሬም አንድ ነገር አስተዋልኩ። እናንተ የክርስቶስ ወንጌል በአሕዛብ መሃል፣ በጨለማ መሃል፣ ግራ በተጋባ ትውልድ መሃል ኢየሱስን ይዞ ከመገኘት በላይ ምን አለ? ምን አለ ወገኖች? ምን አለ ከዚህ በላይ እንዴ? ይሄ እኮ በጣም የሚገርም ነገር ነው። የምንፈልገው፣ የምንጠብቀው እኮ፣ የምንጠበቀው፣ የምንፈለገው እኛ ነን። ለምን ብትሉኝ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ተብለናል። ዓለም በጨለማ ተጨናንቃለች። እንዴት ነው እኔና እናንተ ይሄን ያህል ብርሃን ይዘን፣ ስልጣን ተሰጥቶን፣ ከመንፈሱ አካፍሎን፣ ኃይል ሰጥቶን፣ ለምንድን ነው ወንጌል ይዘን ወጥተን ለሌሎች ብርሃን ሆነን ማንገለጠው? ለምንድን ነው? እኔ ለ challenge አለኝ ለእናንተ ለቅዱሳን። ለምንድን ነው? ይሄ በጣም በጣም ወሳኝ ጥያቄ ነው። በጣም በዚህ ሮሜ 8:19 ላይ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ይላል። እኔ የምለው እኛ የክርስቶስ ተከታዮች በዚህ ጊዜ በተገኘው አጋጣሚ ሁሉ ወንጌልን ካልሰበክን መቼ ልንሰብክ ነው? ይሄ የእግር ኳስ ጨዋታ season ለወንጌል ጮማ ነው። በቃ አለቀ። ይሄ ትልቅ አጋጣሚ ነው። በየትኛውም መጥሪያ ጠርተህ መለከት ነፍተህ ዛሬ የሆነ ነገር አለ ኑ፣ መልእክት አለ ከሰማይ ኑ ተብሎ ቢሰበሰብ ኢትዮጵያዊ አይሞላለትም። አሁን የኳስ ጨዋታ ከየስቴቱ አበሻው ዝንጥ ብሎ ያለ የሌለውን ለብሶ ተጠራርቶ ምን አለ ብትሉኝ ዝሙት፣ ምን አለ መጠጣት፣ ምን አለ መዳራት፣ ምን አለ ዝላይ፣ ዘፈን። ያንን ኢትዮጵያዊ ለማግኘት ያንን ግርግር እንዳያመልጠኝ ቢሰሙ ይሰማሉ፣ ባይሰሙ አይሰሙም። አንድ ቦታ ግን ትዝብቱን ልንገራችሁ። ኢትዮጵያዊ tract ስትሰጡት አማኝ ካልሆነ፣ በተለይ ኦርቶዶክሳውያን መቀበል እንኳን ይጸየፋሉ። አንቺ አንቺ አትቀበይ ይላሉ ልጆቻቸው። እንደገና ደግሞ እነሱም አይ አልፈልግም ይላሉ። እዚህ ጋር አጠገቤ የቆመ ደግሞ ጥቁር አለ። ጥቁር እሱ ደግሞ የዘፈን ኮንሰርት ይሰጣል። ይሄ የጨለማው ዳንስ እሱን ይቀበሉና መቼ ነው፣ ስንት ሰዓት ነው የምትጀምሩት? መግቢያው በዚህ ጋ ነው። ሀሎ፣ ኧረ የት እንዳለ ነው? እኔና እናንተ እኔ አሁን ሄድኩኝ። እሺ ከዛስ እዛ ኳስ ጨዋታ ቁጭ ብዬ ላይ ነው፣ ቁጭ ብዬ ላይ ነው ኳስ ጨዋታ አይደለም። እኛ የተጠራ ነው የምስራቹን ልንነግር ነው። ሰሙ አልሰሙ፣ ገላመጡ አልገላመጡ የእነሱ ጉዳይ ነው። ያንን tract ስትሰጡ አጠገባችሁ አይናችሁ እያየ ቀደው ይጥላሉ። ይሄ የእነንትና shame ነው። Shame, shame። ያፈራችሁ ትውልድ ጥቅስ ሲሰጠው ቀዶ የሚጥል፣ የዘፈን ጥሪ ሲደርሰው የት ነው የሚል የሚያጣራ አድራሻ የሚቀበል፣ shame። እና የእኔ ጥያቄ ለቅዱሳን እንደዚህ አይነት ግርግር፣ ክርስቶስ የሌለበት ግርግር ውስጥ ምን ልትሰሩ ነው የምትሄዱት? ምን ልትሰሩ? እኔ እዛ ተከሰትኩ ነው የሚባለው። ተከሰትኩ፣ ኢየሱስን ይዤ ተከሰትኩ። ከማንም ጋር ቀጠሮ አልወሰድኩም። ሃሌሉያ አትሉ? ሃሌሉያ አለኝ ቀጠሮ። ከማ ጋር? ከኢየሱስ ጋር። አሁን ልክ እዛ መዝሙሬ ሲጀምር ጆሮ ቀና ቀና እንደ ምን መጣብን አይነት ነገር አልተለመደማ። ኧረ አስለምዱ ባካችሁ፣ ባካችሁ፣ ኧረ ባካችሁ ወንጌል አስለምዱ ትውልዱን። ኧረ ባካችሁ የኢየሱስን ስም አስተምሩ ትውልዱን። ኧረ ባካችሁ እናንተ ቅዱሳን ይዛችሁ ወታችሁ የኢየሱስን ስም በአየሩ ላይ ጩሁበት፣ ጩሁበት። ከዛ ያ ጥቁር ያልኳችሁ እንትን የሚሰጠው የዘፈን ኮንሰርት የሚሰጠው ጥቁር፣ እኔ ደግሞ ጥቁርም አልመሰለኝም። እዛ ጋ ሆኖ የሚሆነው ጠፋው። በእንግሊዘኛ ቀላቅዬ፣ ያው መቼም ሀገሩ እንግሊዘኛ ስላለው የግድ መቀላቀል አለበትና በእንግሊዘኛ ስል መጣ፣ መቅረጽ ጀመረ። በኋላ ምን ነው እለዋለሁ፣ መንፈስ ቅዱስ ሰውነቴ ወረረኝ አለ። በቃ ገና ድምፅሽን ስሰማ ከየት ነው እንዲህ አይነት ነገር የመጣው አለ። እዛ ሰፈር ደግሞ ኬንያውያን በጣም ብዙ ናቸው። ኬንያውያን ልክ እነዚህ በቃ ምናምን ሻርብ ለብሰው ወደ ላይ ወደ ታች አሉ። ያ ግርግሩ ምን እንደሆነ አልገባቸውም ነበር። ወንጌል ሲሰሙ ግን ወደ እኔ መጡ። እኛም ክርስቲያን ነን፣ እንዴት ነው ነገሩ? ወገኖቼ ስሙኝ፣ እናንተ ኢትዮጵያውያን ለኳስ መጫወታ መሰባሰብ ባልከፋ ባልከፋ፣ የአንድነት የህብረት ጊዜ እንደ ሀገር፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን I agree, don't get me wrong። ግን ኢየሱስ አንደኛ ነው። ኢየሱስ ከፊት ነው። ኢየሱስ ይበልጣል። ስለዚህ እናንተ ቅዱሳን፣ እንደዚህ እንደዚህ አይነት ቦታ የምትሄዱ ቅዱሳን፣ ለእናንተ ምን አለው እዛ? ለልጆቻችሁስ ምን አለው? ምንድን ነው የሚታየው? ይሄ ለእናንተ ያለኝ ጥያቄ ነው። አሞጽ ምዕራፍ 5 ቁጥር 18 ላይ ስሙኝ። የእግዚአብሔር ቀን ለምትፈልጉ ወዮላችሁ። የእግዚአብሔር ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም። የእግዚአብሔር ቀን አስፈሪ እኮ ነው እንዴ! ጨለማ እኮ ነው። ዋይታ እኮ ነው። መሸሻ የሌለበት እኮ ነው። ዛሬ እኮ ነው መደበቂያህን የምታከማቸው። ዛሬ እኮ ነው ማምለጫህን የምትሰራው። በምን ብትሉኝ በክርስቶስ ኢየሱስ ጥላ ውስጥ በመሸሸግ የሚያስመልጥ ኢየሱስ ነው ወገኔ፣ ወገኔ። ማምለጫው አለቱ ኢየሱስ ክርስቶስ ብቻ ነው። ሌላ ማምለጫ የለንም። በዚህ በሉቃስ 24:47 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል ይላል። ችግሩ ግን መከሩ ብዙ ነው። እናንተ መከሩ እኮ ብዙ ነው። ሰራተኞች ጥቂቶች ናቸው። እናንተ ወንጌል የገባችሁ፣ የክርስቶስን ፍቅር የቀመሳችሁ፣ እግዚአብሔር በቃሉ እንዲህ ይላል፣ እኛ ካልሰበክን እንዴት ይሰማሉ? ሮሜ 10:14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? የሚገርማችሁ ነገር ህፃናቱ speaker እየተቀበሉ ህፃናቱ ይሻላሉ ከኛ። በጣም ነው የተደሰቱት። ያው በፌስቡክ ላይ አለ ቪዲዮ። በጌታ በኢየሱስ ክርስቶስ አልገባኝም። እናንተ ቅዱሳን እኔ አልገባኝም። የኛ አሰራርና አካሄድ ከተጻፈልን ውጪ ነው። በዚህ በሐዋርያ 18 ከቁጥር 24 ጀምሮ አንድ ታሪክ አለ። ስለ አጵሎስ አንድ ታሪክ አለ። አጵሎስ የእስክንድሪያ ሰው ነው፣ አይሁዳዊ ነው። በዮሐንስ ጥምቀት ብቻ የነበረ። እንግዲህ አጵሎስ አስቡት፣ በመንፈስ እንዲቃጠል በምኩራብ የሰማውን ገልጦ ይናገር ጀመር። በዮሐንስ ጥምቀት ብቻ። ምሳሌ ነው የምሰጣችሁ፣ ምሳሌ ነው የምሰጣችሁ። አጵሎስ ማንንም አያውቅም። በዮሐንስ ጥምቀት ብቻ ነው። የየትኛውም ቤተክርስቲያን አባል አይደለም። ሌላ ሰባኪ አያውቅም። ሌላ ሐዋርያ አያውቅም። ስሙኝ እናንተ ቅዱሳን። ከዛስ ምን አረገ በሉ፣ ይናገር ጀመር ይላል። ይገርማል። እግዚአብሔር ምን ያህል አስተማሪ እንደሆነ። አጵሎስ በምኩራብ ገልጦ ይናገር የነበረው እኮ ስለ ኢየሱስ ነበር። በትክክል ያስተምር ነበር። ገና በስሙ ሳይጠመቅ፣ ኢየሱስን በዓይኑ ሳያየው ማለት ነው አጵሎስ። ከዛስ የአጵሎስ ታሪክ በጣም አስተማሪ ነው። እግዚአብሔር መሪ እንደሆነ፣ በግል እንደሚያስተምር፣ እንደሚሞላ፣ መንፈስ ቅዱስ እንደሚያግዝ፣ በመንፈስ ይቃጠል የነበረው አጵሎስ ለእኔና ለእናንተ ዛሬ ለትምህርታችን ተጽፎልናል። አጵሎስ ይህን ሁሉ ሲያደርግ በራሱ በገባውና ስለ ኢየሱስ ክርስቶስ ባለው መጠነኛ እውቀት ነበረ። በእርግጥ አዋቂ ነው ይላል እዛ ላይ፣ ግን የክርስቶስ እውቀቱ ትንሽ ነው። የተከበረ ሰው ነው፣ ግን በክርስቶስ እውቀቱ ይኸው ነው። በክርስቶስ የገባችው እውቀት ትንሽም ብትሆን ብርሃን ናት፣ ለብዙዎች የሚደርስ ነው። በክርስቶስ እውቀት ከዘፍጥረት እስከ ራእይ ተር ማድረግ no, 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 no። እሱ ፊደል ይባላል። ፊደል።
ስለዚህ ስለ ክርስቶስ ለሌሎች ለመመስከር የግድ ሁሉን አውቀን መጨረስ አይጠበቅብንም። ባለን ትንሽ እውቀት የገባንን እውነት ለሌሎች በማካፈል ትውልድ ማዳን እንችላለን። በዮሐንስ ጥምቀት ስለ መንፈስ መቃጠል ስለ ኢየሱስ አውቆ አጵሎስ ልክ እንደ ጳውሎስ ስለ ክርስቶስ የሚናገረውና የሚያስተምረው ከቦታ ቦታ እየዞረ ነበር። የወንጌል ባህሪው ይሄ ነው። በቃ አንድ ቦታ እኮ አትቀመጡ፣ ከቦታ ቦታ ያዞራል ወንጌል ማለት ነው። ከዛስ ብትሉኝ በዚህ ምክንያት ወደ ኤፌሶን በወረደ ጊዜ፣ ይቺ ናት የኔ ነጥብ። አሁን አጵሎስ ወደ ኤፌሶን በወረደ ጊዜ፣ ጸገነት ደገፉ ወደ ሲያትል በመጣች ጊዜ፣ ሃሎ ስሙኝ፣ ጵርስቅላና አቂላ ጋር ተገናኘ። ከጵርስቅላና ከአቂላ ጋር ተገናኘ። ከዛስ እነርሱም አጵሎስን በምኩራብ ገልጦ ሲናገር ሰሙት። ጸገነት ደገፉ ወንጌል ስትሰብክ ሰሙ። ከዛስ በሰሙ ጊዜ ማነ? ምንድነ? ከየት መጣ? የየትኛው ቤተ ክርስቲያን አባል ነህ? አላሉም አላሉም። ማነ? ምንድነ? የትኛው ቤተ ክርስቲያን አባል ነህ? አላሉ። ስሙኝ። ይልቁንም ጵርስቅላና አቂላ በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ምናልባት ያልተገለጠልኝ ነገር ቢኖር፣ ምናልባት የሚያስፈልገኝ ነገር ቢኖር፣ ምናልባት ምክር ቢኖር፣ ምናልባት የምታሳዩኝ ነገር ቢኖር፣ ምን አረጉ? ጵርስቅላና አቂላ ምን አረጉ? በጣም የሚገርም ነገር ነው። ስሙኝ ምን እንዳረጉ። ጵርስቅላና አቂላ በሰሙ ጊዜ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት። ይህ ትልቅ ነገር ነው። አጵሎስን የበለጠ የሚያበረታታ፣ የሚያነቃቃ፣ የእግዚአብሔር መንገድ አብዝቶ እንዲያውቅ አደረጉ። ሌላው ቀርቶ በኢየሱስ ስም አለመጠመቁን አውቋል። ወረድ ብለን ስናይ ጳውሎስ በኢየሱስ ስም እንዳጠመቃቸው እንረዳለን። ቤተ ክርስቲያናት ለወንጌል ተያያዙ፣ ቀጠሮ ውሰዱ፣ አብራችሁ ውጡ። ትውልድ የኢየሱስን ስም ይስማ። በዚህ ይገረም፣ በዚህ ይደነቅ። ትላንትና አሁን ምንድን ነው ኢትዮጵያውያንን ያሰባሰባቸው ብለው ሁሉም ሰው ዜጋ ያልሆነው በጣም ተገርሞ፣ እኔ ነኝ እንደውም ለብዙዎች መልስ የሰጠሁት፣ የሆነ የእግር ኳስ ስላለ ኢትዮጵያውያን ተሰብስበው ነው አልኩኝ። ምን አለ ለኢየሱስ እንደዚህ ብንሰበሰብ? ምን አለ ለኢየሱስ ቢሞላልን? ምን አለ ለወንጌል ስርጭት ቢሞላልን? እንዴት ሆኖ ነው? እኔ አልገባኝ። ሄሎ፣ ብዙ መቼም የማይገባችሁ ነገር አለ እኮ እኛ ቤት መረጃ የምትጠይቁት ጥያቄ፣ ብዙ ጥያቄ የላችሁ? እኔ ብዙ ጥያቄ አለኝ። አንዳንድ አሰራር ላይ ብዙ ጥያቄ አለኝ። እዚህ መጽሐፍ ቅዱስ ውስጥ ስትፈልጉት አታገኙትም። ይሄው አሁን የአቂላና የጵርስቅላ የአጵሎስ ታሪክ በጣም የሚገርም ነገር ነው። ደብዳቤ ተጻፈለት። አይገርማችሁም? ይህ ሰው ከነ ጵርስቅላ ጋር የተገናኘው ለመጀመሪያ ጊዜ ነው። ያዩት ያን ጊዜ ነው። ስለ ክርስቶስ ሲያስተምር ሰሙት፣ አበረታቱት፣ ደገፉት፣ የበለጠ ገለጡለት። ከዚያስ ወደ ሌላ ከተማ ጉዞ በጀመረ ጊዜ አጽናኑት። እንዲያውም የሚሄድበት ከተማ ይቀበሉት ዘንድ ወደ ደቀ መዛሙርት ጻፉለት። እርስ በርስ እኮ ልንደጋገፍ ይገባል። እናንተ እኔ አሁን እዛ ብቻዬን ቆሜ ማለት ነው የሆነ ነገር ቢደርስብኝ ምንድን ነው የምሆነው? የሆነ ነገር ቢደርስብኝ፣ እግዚአብሔር ግን ያው ጥበቃው ታውቃላችሁ። እንደውም አጃቢ ይልክላችኋል ራሱ እግዚአብሔር ራሱ የላካችሁ ኃላፊነት ወስዶ እራሱ ያጅባችኋል። መላእክቱን ልኮ ምን ነበር መሆነው? እኔ አሁን ሰው እንደሌለው ወገን እንደሌለው ሃሎ ሃሎ ነው የሚባለው። ይሄ በእውነት ነው የምላችሁ። የክርስቶስ ወንጌል የሚሰፋው ግን በአጵሎስ፣ በጳውሎስ፣ በአቂላና በጵርስቅላ በሐዋርያት ዘመን በነበሩት አማኞች አካሄድና አሰራር ብቻ ነው። ለዚህ ነው ከጓዳ መውጣት ያልቻልነው። ለዚህ ነው ከቤተ ክርስቲያን ውጪ ምንም ምናችንም አይታይም እኮ፣ የት እንዳለን አይታይም። በር ዘግተን ምናጨበጭበው ለዚህ ነው። ለዚህ ነው ያልበዛ ነው።
ለዚህ ነው አዲስ ነፍሳት ወደ ቤተ ክርስቲያን መምጣት ያልቻለው። ለዚህ ነው ወገኖቼ፣ አሁን አዲስ ነፍሳት ለማፍራት ነው ቤተ ክርስቲያን መነሳት ያለባት። የትላንትናው ግርግር እኮ 90% ያልዳነ ህዝብ ነው። 90% የክርስቶስ ተቃዋሚ ነው። 90% በክርስቶስ አምኖ ያልዳነ ነው። ትላንትና አብራችሁኝ ያጀባችሁኝ ጌታ ይባርካችሁ እህቶቼ፣ በጣም ወዳችኋለሁ እና ዛሬም ጥሩ ጊዜ እንደሚሰጠን አምናለሁ። ብዙዎች ይሰማሉ። ኢየሱስ ይከብራል። ዓላማችን እሱ ነው። ኢየሱስ ይክበር፣ እኛ ልናንስ፣ እሱ ከፍ ሊል ይገባዋልና ክብር ለእግዚአብሔር ይሁን። እንደው ይሄን ነገር ልበል ብዬ ነው፣ መግቢያ ነው። የዛሬውን ደግሞ ውሎዬን እስቲ የገጠመኝን share አደርጋችኋለሁ። ወንጌል ይቀጥላል፣ ይቀጣጠላል። ኢየሱስ ጌታ ነው። ዛሬ ደግሞ መልካም ጊዜ ይሰጠናል። ክብሩን ሁሉ እሱ ጠቅልሎ ይውሰድ። ከዚህ በላይ ክብር የለም።